ጌታ ነው።
አሜን።
ትንሽ መናገር ስላለብኝ ቃል እንጂ በዚህ በጸሎት ብንቀጥል ደስ ይለኝ ነበረ። እግዚአብሔር ይመስገን። አሜን። እንደ እግዚአብሔር ፍቃድ next week እንጸልያለን። እግዚአብሔር ይረዳናል። አሜን። ባለፈ ፓስተር እንደዚህ አስተምሮን ነበረ። እግዚአብሔር በሱ ተናግሮን ነበረ። ሁሉም ደህና ነው ብሎ ነበረ። አሜን። ሁሉም ደህና ያሉት ሰዎች ይህን ነገር emphasize ላደርግበት እፈልጋለሁ። ሁሉም ደህና ያለች ሴት ሞት በቤቷ አስቀምጣ ነው። ግን በቤቷ ያለውን ሞት ሳይሆን በእግዚአብሔር ያለውን ሕይወት አይታ ነው ሁሉም ደህና ያለች። እስቲ በእግዚአብሔር ሕይወት አለ በሉ። በእግዚአብሔር ያለውን ሕይወት አይታ ሁሉም ደህና አለች። አሜን። ስለዚህ እምነት ማለት እግዚአብሔር ላይ ያለውን ማየት ማለት ነው። አሜን። ስለዚህ እስቲ እግዚአብሔር ላይ ያለው በሉት፣ እሱ ነው ማየው በሉት። በቃ እምነት ማለት እኮ እይ ማለት ነው። ሌላ እምነት ማለት እይ ማለት ነው። እይ ማለት ማለት ነው እግዚአብሔር ላይ ያለውን እይ ማለት ነው። ሌላ ትርጉም የለውም። መጽሐፍ ቅዱስ ዕብራውያን ላይ እንደዛ ነው። ማለት የማይታየው ሲል እዚህ ምድር ላይ የሌለው፣ እዚህ ምድር ላይ ያልሆነ ማለት ነው። ምክንያቱም እግዚአብሔር ላይ ያለው በምንድን ነው የሚታየው? በመንፈስ ነው የሚታየው አይደለ? ስለዚህ የማይታየው ነገር፣ የማይታየው የማይዳሰስ ነገር ነው የሚናገረው። ስለዚህ የማይዳሰሰው ነገር ስለሆነ የማይዳሰሰው ነገር የማይታየው ነገር ደግሞ እግዚአብሔር እጅ ላይ ነው ያለው። ስለዚህ ሴትየዋ ስትሮጥ ምን አደረገች? እግዚአብሔር ላይ ያለውን ነገር አይታ ለሌሎች ሰዎች ምን አለቻቸው? ሁሉም ደህና ነው አለች። እነሱ የሚታይ ነገር ሞት ነው፣ በእጅ የሚዳሰስ ነገር፣ ግን የማይታይ ነገር አይታ ሁሉም ደህና ነው አለች። እሷ ብቻ አይደለችም እንደዛ ያለች። እዚህ መጽሐፍ ላይ ምዕራፍ 11 ነው ያለውን የእምነት ሰዎች ብዙ ሰዎችም እሷም እዚህ መጽሐፍ ላይ እንደገባች ይናገራል። መጽሐፍ ቅዱስ ላይ ዕብራውያን እና እዛ በነገሥት መጽሐፍ የነበረችው ሴትዋ እዛ ዕብራውያን ምዕራፍ 11 ላይ አለች። ምን አለች እሷ? ሴቶችም ሙታናቸው
በትንሣኤ ተቀበሉ።
በትንሣኤ ተቀበሉ ተብሎ ተጽፎላት ማለት ነው። እግዚአብሔር ይመስገን። ስለዚህ ስለ እነዚህ ሰዎች ጠላታቸውን ያሸነፉ፣ የእሳትን እንትን ኃይል ያሸነፉ፣ ብዙ ነገርን ያደረጉ የእምነት ሰዎችን ዘርዝሮ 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 ተናገረ። ስለዚህ እግዚአብሔርን በእምነታቸውን ያከበሩ ሰዎችን ሁሉም ደህና እንዳሉት ዛሬም ሁሉ ደህና ነው ብሎ እግዚአብሔር ተናግሮናል። አሜን። ስለዚህ እንደዛ ከሆነ በእንደዚህ አይነት ምስክሮች ከተከበብን ይላል እግዚአብሔር ቃል። እኔም እዛ ተከትዬ ትንሽ ነገር ልናገር ነው እግዚአብሔር ውስጥ ላይ ያስቀመጠው። እስቲ አልያዝም በሉ፣ አልከለከልም በሉ። ልንገራችሁ፣ እኔ ልንገራችሁ። ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ልንገራችሁ፣ በጣም ደልዳላ የሆነ ነገር ስታይ አይደለም፣ አልከለከልም፣ ሮጣለሁ ምናምን ትሉ። ተራራ ቆሞ እያለ አልከለከልም።
አሜን። አሜን።
በቃ ይኸው ተራራ እንደዚህ ሆነ፣ አንተ እንደዚህ እዚህ የሆነ እዚህ ላይ ወጥተህ ያለ አልከለከልም።
Yes. አሜን። ሃሌሉያ።
ተራራው እንደዚህ አድርጎ የሚያነሳ አምላክ ነው።
አሜን።
ተራራ እንደ ጠጠር እንደዚህ የሚያደርግ አምላክ አለ። እግዚአብሔር እኮ ተራራ እኮ ለእኛ ነው ያደርጋል። ግን ሲያልፍ ምናምን እግዚአብሔር ተራራ ይሄዳል። አልያዝም ስትበሉ።
አልያዝም።
ስለዚህ እግዚአብሔር ቃል ምን አለን መሰላችሁ? እናንተ በጣም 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 እድለኞች ናችሁ። ለምን? እግዚአብሔር በእምነታቸው አድርገው የገለጡት ሰዎች አሉ። እነዚህ ሰዎች ደግሞ ምን አድርጓቸዋል? ተከባቸዋል። በእነዚህ ናችሁ የተከበባችሁት። እኛ እኮ ችግራችን ራሳችን ነው ችግር የምናመጣው። ምን እንደሆነ ታውቃላችሁ? የከበቡን የተከበብን ምስክርነት አለ አይደል? ምስክርነት አለ። መጽሐፍ ቅዱስ ላይ ያሉ በሕይወታችን የሚጋጥሙ አካባቢያችን መጥተው የሚመሰክሩ ዛሬ እንደሰማነው ምስክርነት ሕይወታችን እኮ በምስክርነት የተከበበ ነው። አንዳንድ ጊዜ ግን ተፎጫጭረን ማለት ነው እንትን አድርገን ምናምን በኃይል ገለባብጠን ከዛ ምስክርነት የከበበን ሰብረን ወጥተን የሚገለን በቃ ውስጣችን የሚገድል ነገር ወደ ማየት እንጣጣራለን። ቁጭ በል በሉት እናንተ አጠገባችሁ ያለው ተረጋጋ በሉት። እግዚአብሔር ይመስገን። አሜን።
ዕብራውያን 12 ምዕራፍ 1። ስለዚህ ከ11 ያለውን ነገር ማንበብ ትፈልጋላችሁ? ኦልሬዲ ባለፈ የተሰበክነውን እንትን ላይ ያለው ነው። ስለ እነሱ ከተናገረ፣ ስለ የእምነት ሰዎች ከተናገረ በኋላ ተስፋውን አይተው ያለኛ ተስፋውን እንዳይወርሱ፣ እግዚአብሔር ለእኛ ጥሩ ስላሰበ ያለኛ እንዳይወርሱት ብሎ እነሱ it's okay ቆዩ፣ ለዘመናት ያስቀመጥኩት ነገር ሌሎችም ከእናንተ ጋር የሚካፈሉት ልጆች ስላሉ ከእነሱ ጋር ሆናችሁ እንድትካፈሉት ብሎ እግዚአብሔር እነሱን ሳይሰጥ አቆመው ማለት ነው። እግዚአብሔር ይመስገን። ስለዚህ 12 ምን ይላል?
እንግዲህ እነዚህን የሚያህሉ ምስክሮች እንደ
ስሙት አሁን፣ ስሙት አሁን። ስለዚህ ከባለፈው ስብከት ሲቀጥል ምን ብሎ ይጀምራል? አሁን እንዲሁ እንደዚህ አይነት ሴቶች በእምነት ልጆቻቸውን ያስነሱ ሴቶች ካሉ፣ እንግዲህ እንደዚህ የሞተውን ልጆች አስቀምጠው ሁሉም ደህና ካሉ፣ እግዚአብሔር ሁሉም ደህና ካለ እንግዲህ ቀጥል።
እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ
አዩት አሁን እነዚህም ያህል ምስክሮችን በዙሪያችን ከበውን ሳሉት
ካሉልን፣ እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን።
ካሉልን፣ ስለዚህ ሸክምን ሁሉ ማለት ነው። ሸክምን ሁሉ እስቲ በሉ።
ሸክምን ሁሉ።
በሉት አንዴ።
ሸክምን ሁሉ።
ቀጥል ፓስተር።
ቶሎም የሚከበንን ኃጢአት አስወግደን።
ቶሎ የሚከበንን ኃጢአት፣ ቶሎ ፈጣን የሆነ ማለት ነው። መጽሐፍ ቅዱስ ላይ በሌላ ቦታ ሲናገር የአንዳንዶቹ ኃጢአት ይከተላቸዋል ይላል፣ የአንዳንዶቹ ደግሞ በፊታቸው ነው። By the way መጽሐፍ ቅዱስ ላይ በኤፌሶንም እንደሚናገረው ምን ይላል? በዚህ ጠማማ ትውልድ ይለዋል አይደለ? ሌላ ምንድን ነው የሚለው? መጥፎና ጠማማ ትውልድ ይላል። ስለዚህ ቶሎ ብሎ የሚጠብቅ፣ ቶሎ ብሎ የሚከብህ ኃጢአት አለ። ሌላ ምን አለ? የሚከብህ ሸክም አለ ማለት ሸክም አለ። ስለዚህ ቀጥል ፓስተር።
ቶሎ የሚከበንን ኃጢአት አስወግደን የእምነታችንንም ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና።
አሜን። ስለዚህ እንደዚህ ልበላችሁ፣ ስክሪፕቶ ያላችሁን ከጻፋችሁ ጥሩ፣ ካልጻፋችሁ አእምሯችሁ ውስጥ አስቀምጡት። ሁሉም ደህና ከሆነ፣ እግዚአብሔር ሁሉም ደህና ካለ እሮጣለሁ። እግዚአብሔር ሁሉም ደህና ካለ በሉት፣ እግዚአብሔር ሁሉም ደህና ነው ካለ አልቆምም በሉት፣ እሮጣለሁ በሉት። እግዚአብሔር ይመስገን። እግዚአብሔር ሁሉ ሰላም ነው፣ ሁሉም ደህና ነው ሲልህ ሳትፈራ፣ የሚያስፈራ ነገር፣ አረ አንተ ነው እንደ እግዚአብሔር ደህና ነው ካለ አንተ የውሸት አድርገህ ልታስፈራኝ ምናምን ብላችሁ ረግጣችሁ ተነስታችሁ እንድትሮጡ ነው እንጂ ሁሉም ደህና ነው በቃ ምናምን ብላ እንትናችሁ እንትን ብላችሁ ምናምን okay ምናምን ብላችሁ ያለ እንትን እንድንሆን አይደለም። እግዚአብሔር ግን እሱ ወደ ጠራን፣ ወዳዘጋጀልን፣ ወደ እንትን ለእኛ ብሎ በተሰመረልን ሩጫ እንድንሮጥ ኃይል እንድንሞላ እግዚአብሔር ሁሉም ደህና ነው አለን ማለት ነው። እግዚአብሔር ይመስገን። ስለዚህ ቁጥር 1 ማድረግ ያለብን ምንድን ነው? እግዚአብሔር ሁሉም ደህና ካለን ስለዚህ እንሮጣለን። ሩጫ፣ መንፈሳዊ ሩጫ። ይሄ ሩጫ ምንድን ነው ካልን ልንደርሰው የሚገባ እግዚአብሔር ለእናንተና ለእኔ ለሁላችን ያዘጋጀው አንድ ሩጫ አለ። ይሄ ሩጫ በአማርኛ ሲናገር በፊታችን ያለውን ሩጫ በትዕግስት እንሩጥ ብሎ አስቀመጠው። በእንግሊዝኛ አንብብልን ፓስተር። እንግሊዝኛ እንትንም ካለ ሞባይልም ካለ ዋናው ሐሳቡ ያለውን ሐሳብ እዛ ልንገራችሁ። ምዕራፍ 12።
12 ቁጥር 1።
ያ፣ ከቁጥር 1 ጀምረህ ስለ ሩጫ ያለውን በተለይ ካነበብክልን ጥሩ ነው።
ኦኬ።
አንድ ስሙት፣ አንዴ፣ አንዴ ስሙት። አገኛችሁት ሁላችሁ?
Therefore, seeing we also are compassed about with so great cloud Of witnesses, let us lay aside every weight.
Aside እናድርገው ወይ ደግሞ እንጣለው ወይ ደግሞ እናውርደው። ምን የከበደን ሸክም፣ ሁለተኛ ሌላስ ምን አለ? የሚከበን ኃጢአት እያለ ይቀጥላል። እኔ እሱ ተመልሼ እናገርበታለሁ፣ ግን አሁን መናገር የፈለኩት፣ ቀጥል ፓስተር፣ ስለ ፊታችን ላይ ያለውን የተቀመጠውን።
In the sin which doth so easily beset us, and let us run with patience the race that is set before us.
The race
That is set before us.
Set before us ማለት ለእኛ ብሎ የተዘጋጀ የተሰመረ ማለት ነው። በትግርኛ ሲናገር ለእኛ ብሎ የተሰመረ ይለዋል ማለት ነው። ወይ ደግሞ ዝተሓንጸጸ ይለዋል ማለት የተሰመረ፣ እግዚአብሔር ያዘጋጀው ሩጫ ማለት ነው። ስለዚህ በአማርኛ ምን ይላል መሰላችሁ? በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። ስለዚህ ዋናው ቃሉ፣ ዋናው ትርጉሙ ሄዳችሁ ብታነቡት ግን የሚለው ምንድን ነው? ለእኛ ተብሎ የተሰመረ ሩጫ አለ። ስለዚህ ይህን ሀሳብ ልናገር የፈለግኩት ማለት ምንድን ነው? በአማርኛ ሳነበው ዋናው ትኩረቱ እንትን፣ ምክንያቱ ምን መሰላችሁ? ሁሉም ሩጫ እግዚአብሔር የሚፈልገው ሩጫ አይደለም። ሁሉም ሩጫ አይደለም እግዚአብሔር የሚፈልገው ሩጫ። እግዚአብሔር ራሱ ያዘጋጀው ሩጫ ነው። ለምሳሌ ሰዎች በማራቶን ላይ ገብተው ሩጫ ቢሮጡና አንድ ሰው ሁሉም ሯጭ ብሎ፣ አሁን ለምሳሌ ኢትዮጵያውያን በሩጫ የታወቁ ሰዎች ናቸው አይደለ? በጣም የታወቁ ናቸው። ስለዚህ የእነሱ ምሳሌ መጠቀም በጣም ቀላል ነው እዚህ ጉባኤ ማለት ነው። ስለዚህ ሯጭ ተብለው ተሰብስበው ሲሄዱ፣ ተሰብስበው ማለት ነው። ሁሉም ሯጭ ተሰብስበው በቃ አንድ ሁለት ሶስት ሂዱ ይባላል እንዴ? አይደለም። ሁሉም ሰው የየራሱ የተቀመጠለት ሩጫ አለው። የ300 ሊኖር ይችላል አይደለም? ይህን መሀላችሁ አንድ ሯጭ አለ። ይህ ኃይሌ ገብረስላሴ የ100 ሩጫ ምናምን እንትን አድርጋችሁ ሩጥ ብትሉት አይሮጥም። አይ፣ እንትን አይችልበት። ወይ ደግሞ 100 የሚሮጥ ይሄ ምን ነው ቦልት አስም ሁሴን ቦልት የሚሉት ሰው እሱ ሁሌ ሩጫ ሮጦ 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 ምናምን ከዛ በኋላ ሄዶ ምናምን እንደዚህ ምናምን ምናምን ይላል።
ሁሴን ቦልት።
በጣም ይኮራል። በጣም በቃ አንደኛ በዓለም ምናምን ተባለ አይደል? እስቲ አምጥታችሁ ከኃይሌ ገብረስላሴ ማራቶን ሩጥ ብትሉት እንደዚህ ያለና ይህችን ላያነሳ ማለት በመሀልም ሊሞት ይችላል። ይህን ሁሉ የዓለም አንደኛ ምናምን በጣም በስፒድ አንደኛ ምናምን ተብሎ የሚነገርለት ሰውዬ ስሙ ሯጭ ነው። ኃይሌ ገብረስላሴም ሯጭ ነው። በኃይሌ ገብረስላሴ ቦታ ብታስገቡት በህይወትም ላይገኝ ይችላል። በመጨረሻ ማለት ነው። አይደለም ዓለም እንዳያንጨበጨብለት ምናምን ምናምን እንዲባል አይደለም። ለምን ካላችሁ ሁሉም ምን አላቸው? የየራሳቸው ሊሮጡበት የተዘጋጀ ሩጫ አለ ማለት ነው። እዚህ ምድር ደግሞ ልንገራችሁ፣ እግዚአብሔር ያዘጋጀው ሩጫ አለ፣ የእግዚአብሔር ያልሆነ ሩጫ ደግሞ አለ። ለዛ ነው ወደ ሌላ ትርጉም ሄደን እናየው ያልኳችሁ። Set ያደረገው እግዚአብሔር ያስቀመጠው የሰመረው፣ በትግርኛና በሌሎች ቋንቋዎች ሄዳችሁ ብታነቡት የሰመረው እግዚአብሔር አለ ይላል። ለዚህ ነው ጳውሎስ በገላትያ ምዕራፍ 2፣ I think ምዕራፍ 2 ቁጥር 2 ነው መሰለኝ፣ ሄዳችሁ ብታነቡት ምን ይላል? ሩጫ ይላል። I think እስቲ አንብብልኝ፣ ለከንቱ ሮጬ እንዳልሆን የሚለውን ቃል።
ገላትያ 2።
Yeah, I think 2:2 ያገኘው ሰው አለ? Okay.
ከዚህ ወዲያ 14 ዓመት በኋላ ከበርናባስ ጋር ፊቴን ደግሞ ይዤ ወደ ኢየሩሳሌም ሁለተኛ ወጣሁ። እንደተገለጠልኝም ወጣሁ። ምናልባትም በከንቱ እንዳልሮጥ ወይም
አያችሁት? ይሁን አያችሁት? ለምን በከንቱ የምትለው ድገማት። ምናልባት
ምናልባትም በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን።
በከንቱ እንዳልሮጥ አንደኛ፣ ሁለተኛ በከንቱ ሮጬ እንዳልሆን። ስለዚህ ጳውሎስ ከ14 ዓመት ማለት ረጅም ዓመታት ከሄደ በኋላ ቆም አለና ለከንቱ ሮጬ፣ by the way ከበፊት አንድ ቀን እዚህ ቦታ ከንቱ የሚለውን ቃል ተናግሬያችሁ ነበር። ከንቱ ማለት ውጤት ነው። በጣም የሚያስፈራው ከንቱ ማለት ውጤት ነው። ሰሎሞን ምን አለ? የዓለም ነገር ሁሉ ከንቱ ብቻ ማለት ነው። የከንቱነት ከንቱ ነው።
ከንቱ፣ ከንቱ፣ የከንቱ ከንቱ።
ከንቱ፣ እስቲ በሉት ከንቱ። እናስለምዳቸዋለን። በሉት ከንቱ በሉት።
ከንቱ።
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 የከንቱነት ከንቱ። ማን ነው እንደዛ ያለው?
ሰለሞን።
ሰለሞንስ ማን ነው? ማን? አንደኛ ማን ነው?
ንጉስ።
ሁለተኛስ? ጥበበኛ። ሶስተኛስ?
ምን ያልሆነ ነገር አለ? እሱ ምን ያልሆነ ነገር አለ?
ሀብታም።
አንደኛ ንጉስ ነው አላችሁት። ሁለተኛ ጥበበኛ፣ ሶስተኛስ? ባለጸጋ፣ ሀብታም። እሱ ላይ የነበረውን እንትን ብር እኮ በሱ እንትን ድንጋይ እኮ ብር እንደ ድንጋይ ነበረ እኮ ነው የሚለው በዘመኑ። አራተኛስ? 1000 ሚስት ነበሩት። ተድላ ማለት የዚህ ዓለም በቃ ሰዎች የሚሮጡበትን ተድላ፣ pleasure፣ pleasure ነበረው፣ ሀብት ነበረው፣ ጥበብ ነበረው፣ ስልጣን ነበረው። ምን አለ? የከንቱነት ከንቱ አለ። ስለዚህ የዛ አይነት ሩጫ አለ። ሌላ ደግሞ እግዚአብሔር set ያደረገው ሩጫ ደግሞ አለ። ስለዚህ በክርስትና ሁለት አይነት ሩጫ አሉ። አንደኛ የምን ሩጫ ነው ካላችሁት የክርስቶስን መምሰል ሩጫ ነው። እስቲ ክርስቶስን መምሰል በሉት። በሉት፣ አይዟችሁ። ድገሙት አንዴ። አንዴ በቃ ሰልሱት፣ አንዴ ጨምሩት። በኢየሱስ ስም ይሄ እውነት ልባችን ይግባ። ስለዚህ እግዚአብሔር ሌላ እቅድ የለውም። አንደኛ እቅዱ ምንድነው? ክርስቶስን እንዲመስል ነው። ይሄ ዓለምን ሳትፈጠር እግዚአብሔር ውስጥ አጀንዳ የነበረው የከበረ አጀንዳው እግዚአብሔር እሱ ነው። ሁለተኛ ምንድነው? ሌሎችን ክርስቶስ እንዲመስሉ ማገልገል ነው። አንደኛ ክርስቶስን መምሰል ነው። ሁለተኛ ክርስቶስን ለሚመስሉ ሰዎች እንዲመስሉ ማገልገል ነው። ስለዚህ ክርስቶስን መምሰልና ማገልገል ሁለቱም ሩጫ የእግዚአብሔር ያዘጋጃቸውን ሩጫ ናቸው። ስለዚህ እግዚአብሔር ይሄን ሩጫ ምን አደረገው? Set አድርጎ አስቀመጠው እግዚአብሔር። ስለዚህ እግዚአብሔር ከሰመረው፣ እግዚአብሔር set ካደረገውን ሩጫ ከዛ አንድ መስመር ወጥተህ ብትሮጥ፣ even 1 ሚሊዮን ኪሎ ሜትር ብትሮጥ tick አይደረግልህም። የከንቱነት ከንቱ ሩጫ ይባላል። እኔ አንዳንድ ጊዜ በጣም, you know, ሰዎች በክርስትና ቤት ማለት ነው ረጅም ዓመት ቆይተህ ትክክለኛ ሩጫ ካልሮጥክ የከንቱነት ሩጫ ይባላል ማለት ነው። ስለዚህ አገልጋይ ሆነህ አማኝ ሆነህ ማለት ነው። ሁላችን አማኞች ነን። ሁላችን አማኞች ነን። አንዳንድ ጊዜ of course በቤተ ክርስቲያን አገልጋዮች አሉ፣ የሚመግቡ አሉ፣ ክርስቶስን ወደ መምሰል የሚወስዱ አሉ። ሁለተኛ ደግሞ አማኞች አሉ ብለን እንጠጋለን። ግን even ሁላችን አማኞች ነን። ሁላችን አማኞች ነን። ስለዚህ የምትሮጠው ያለው ሩጫ አንደኛው ክርስቶስን ወደ መምሰል የማትሄድበት ከሆነ።